እና ጊዜያችን፣ ወጣትነታችን፣ ሰዓታችን እንጠየቅበታለን። አንቺ ውዷ እህቴ እስኪ ላይ ጠይቅሽ፣ ጊዜሽን፣ ሰዓትሽን፣ ሰከንድሽን በምን ታሳልፊዋለሽ? ተውሂድ፣ አቂዳ፣ ፍቂህ ለመማር ምን ያስፈልግሻል? ውዷ እህቴ ይህን ቪዲዮ share አድርጊልኝ ስወድሽ።
ጎዶኛ ቆሰሉኝ አፈሰሱት ደሜን፣ አጥንቴን ሰበሩት አደቀቁት ቅስሜን፣ በደቦ ወገሩት ሸሂዱን ወንድሜን፣ ጥፋተኛ ብለው አነወሩት ስሜን።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የዜድ ተከታታዮች በሙሉ የጀሊሉ ሰላም በእናንተ ላይ ይሁን ብያለሁኝ። እንዴት ናቸው? የጀማዓቱል ኸይር ሰላም ናቸው ወይ? ግን ለምን እሺ፣ እንሻላህ ዛሬ የመጣሁበት አንድ ምክንያት አለኝ። አንዳንዶቻችሁ የጠየቃችሁ ምክንያት ያኔ የጠየቃችሁ ጥያቄዎች አሉ፣ እነሱ ለመመለስ ነው። ለማንኛውም ዜድ ማነት ለምትሉኝ እኔ ስሜ ትክክለኛ ስሜ ዛህራ ነው። ሌላ ማለት ትችላላችሁ። እና እኔ የአላህ ባሪያ ነኝ። የአላህም ትዕዛዝ መፈጸም በዱንያ ላይ ያለሁኝ ማለት ነው። እና አንዳንድ እህቶቻችን ኒቃብ ለምን ለበሽ ትሉኛላችሁ እና ኒቃብ ለመልበስ ምንስ አነሳሳሽ ብላችሁኛል። በነገራችን ላይ ሙእሚን ሴት ወይም ሙስሊም ሴት ልብሷ ሂጃቧ ነው አይደለ? ስለዛ አላህ ስብሓነሁ ወተዓላ ደግሞ ያው እንዳዘዘን በቁርአኑ ግዴታዬ ነው፣ ግዴታዬ ስለሆነ ነው የለበስኩት። ግን በነገራችን ላይ ግዴታ አውቄ አልነበር የለበስኩት ይሄ ስለብስ ማለት ነው። አንጀት እውነቴ ነው የምነግራቸው። እኔ ሳውዲ እያለሁ ነው ንቃብ መልበስ የጀመርኩት በነገራችን ላይ። ከዛ ሀገር ገባሁኝ፣ ከዛ ተመልሼ ዱባይ መጣሁኝ ማለት ነው። ግን ማዕናው አላቅም ነበረ። ምንም ማዕናው ምንም ነገር አላውቅም ነበረ። ዝም ብዬ ልልበሰው እንጂ ሰው ለበሰው ብዬ ነበር የለበስኩት ሳውዲ ላይ ያለሁ ማለት ነው። ምንም በቃ አልተማርኩኝም፣ አላወቅኩኝም ምንም ነገር። ግን አንዳንድ እህቶቻችን ምን ይላሉ መሰላችሁ? እኔ ካገባሁ በኋላ ነው የምለብሰው ይላሉ። አገባሽ አላገባሽ ውዷ እህቴ ኒቃብሽ ትዳር አይከለክልሽም። ይሄ ልንገርሽ እና አንዳንድ እህቶቻችን እኔ ካገባሁ በኋላ ነው እንጂ ሳላገባ አልለብስም ትላላችሁ። እኔ ሀቢብቴ ወላሂ እኔ ስለብስ ማለት ነው ቁርአን ቀርቼ ወይም አንብቤ፣ ኧረ እኔ ሲጀመር ኒቃብ የለበስኩ ጊዜ ወላሂ አንድ ሁሩፍ አላቅም ነበረ። ወላሂ ነው የምላችሁ። ብቻ የአላህ ትእዛዝ ስለሆነ ነው ወይም ሰው ላይ ለብሶት በጣም አማረባት። በነገራችን ላይ እኔ ጓደኛ ነኝ ንቃብ እንድለብስ ያነሳሳትኝ፣ አላህ ጀዛዋን ይክፈላት። ግን በጣም ውበት አለው። በነገራችን ላይ ለመሰላችሁ ከወንዶች ፊትና የሚያርቅ ነገር ነው፣ የሚያርቅ ነው ይሄ። እኛም ለወንዶች ፊትና አንሆንም፣ አሁን ፊትና በበዛበት ሰዓት ማለት ነው። ስለዛ እኔ ኒቃብ የለበስኩበት ምክንያት ሶስት ምክንያቶች አሉኝ። አንደኛ ለወንዶች ፊትና እንዳንሆን፣ ሁለተኛ ደግሞ አንደኛ አላህ ሱብሓነሁ ወተዓላ ስላዘዘኝ፣ ሁለተኛ ለወንዶች ፊትና እንዳንሆን፣ ሶስተኛ ደግሞ ሂጃቤ ስለሆነ። ገባችሁ አይደለም? ስለዛ አይ እኔ ካገባሁ በኋላ ነው የምለብሰው ለምትይኝ ውድ እህቴ ትዳር ሂጃብ አይከለክልም። ገባሽ? እንደውም ብዙ ወንድሞቻችን የሚፈልጉት ተሀጅባ ስነ ስርዓታ የያዘች የተዋበች የአላህ ስብሓነሁ ወተዓላ የረሱል ሰለላሁ ዐለይሂ ወሰለም ትዕዛዝ የተከተለች ነው የሚፈልጉት ወንዶች ማለት ነው በአሁን ሰዓት። ስለዛ ውድ እህቴ እኔ ለምን ለበሽ አትበሉኝ። እኔ የለበስኩበት ምክንያት አላህ ስብሓነሁ ወተዓላ ስላዘዘኝና እኔ ውበቴ ስለሆነ ነው የለበስኩት። ስለዛ አንቺ ወይም አንተ ለምን ለበሽ ስለምትሉ ይሄ ስለማትወዱት ነው። ገባችሁ አይደለ? ይሄ ስለማትወዱት ነው። እኔ ግን በጣም ደስተኛ ነኝ በመልበሴ፣ በጣም ደስተኛ ነኝ። ምንም የሚከለክለኝ ነገር የለም። ትዳር አልከለከለኝም። ውበት አላህ ስብሓነሁ ወተዓላ ሁሉ ነገር አሟልቶ ሰጥቶኛል። ገባችሁ አይደለ? ትዳር አይከለክለኝም ይሄ ከለበስኩኝ ማለት ነው። ራስሽን ጭንቅላትሽ አሰሪው። ለምን ለበሽ ለምትሉኝ እኔ አላህ ስብሓነሁ ወተዓላ ስላዘዘኝ ብቻ ነው። አይ አንቺ ቁርአን ሳታውቂ ነው የለበሽው ብላችሁኛል። እኔ በ comment ስር ማለት ባለፈው በተናድጄ በሰራሁት ቪዲዮ ለምን ትሳደባላችሁ ብዬ በተናደድኩት ቪዲዮ እንዲያውም comment ኡ አጥፍቼው ነው እንጂ ወላሂ አወጣው ነበር። በጣም አንድ ልጅ ምን ቁርአን ሳታውቂ ምን ቁርአን ሳታውቂ ነው ጅልባብ ንቃብ የለበሽው ጅልባብ የለበሽው አለችኝ። ሀቢብቴ ይሄ እኮ ግዴታ ማለት ነው። ጅልባብ ለመልበስ ወይም ንቃብ ለመልበስ እኔ ቁርአን ማወቅ አያስፈልገኝም። ግን አሁን አልሐምዱሊላህ እንኳን እኔ ራሴ ለሰውም እያስቀራሁ ነው ያለሁት። አልሐምዱሊላህ በተቻለኝ አቅም ሁሩፎችን ለሰው አስቀራለሁኝ። ግን ኒቃብ እኮ ማለት ነው ኒቃብ ያኔ ወይም ጅልባብ ትዳር አልከለከለኝም። እኔ ቁርአን ለመቅረት አልከለከለ ሁሉ ነገር አልሐምዱሊላህ። እኔ እንደውም እንትን ምንድን ነው አፍዋን ኒቃብ ከለበስኩ በኋላ ማለት ብዙ ነገር አውቄያለሁኝ። ብዙ የአላህ ትእዛዝ እንደሆነ ለሴት ልጅ ዋጅቧ እንደሆነ ግዴታ ነው። ምክንያቱም አቢብቲ አንቺ ወጥተሽ ወንዶችን ፊትና እየሆንሽ ነው ያለሽው። ገባሽ? ወንዶችም እየፈተንሽ ነው፣ አንቺም እየተፈተንሽ ነው። ራስሽን ዝቅ ባረግሽ ቁጥር ራስሽን እያረከሽ ነው የምትሄጂው ማለት ነው። ስለዛ ውዷ እህቴ እኔ ቁርአን አወቅኩ አላወቅኩኝ አይደለም፣ አልሐምዱሊላህ። አሁን ግን ፈሊላሂል ሐምድ አላህ ሱብሓነሁ ወተዓላ ከሁሉም አላህ ሱብሓነሁ ወተዓላ ቁርአን ደግሞ ግራ አድርጎልናል፣ እየቀራሁኝ ነው ማለት ነው። ግን እኔ ሳውዲ ላይ ያለሁ ነው ነበረ ይሄ ኒቃብ የለበስኩት። ግን ሳውዲ ላይ ያለሁ ምንም ነገር አላውቅም ነበረ። ግን በነገራችን ላይ ምንም ምንም ስለ ኒቃቡ ይሁን ምንም ለምን እኔ እንጃ ምንም ነገር አላውቅም ነበረ። በነገራችን ላይ ስለበረደኝ ነው ይሄ የለበስኩት። ይሄ ስለበረደኝ ነው ትንሽ ማለት ነው። እና ውድ እህቴ እኔ ልበሽ ነው የምልሽ። ወላሂ የኒቃቡ ወይም የጅልባቡ ውበት ወላሂ ስትለብሹ ነው የሚገባሽ። እና አንዳንድ እህቶች ልንገራችሁ፣ እዚህ ጋር ለመጀረብ ብላችሁ ንቃብ ራሱ ለመጀረብ ተብሎ እኮ ተለብሶ አይወጣም አይወለቅም። ስለዛ ወላሂ ፊትናችን ወይም ወንጀላችን በገዛ እጃችን አናብዛ እላለሁ። እና ጥያቄያችሁ የመለስኩ ይመስለኛል። ለምን ለበሽ ለምትሉኝ ማለት ነው። ለምን ለበሽ የምትሉኝ በጠቅላላው አላህ ሱብሓነሁ ወተዓላ ስላዘዘኝ ነው የለበስኩት። በፊት ግን እኔ አላህ አዞኛል ምናምን አልልም ነበረ። ሲጀመር ምንም ነገር አላውቅም ነበረ በፊት ማለት ነው። ግን አሁን አልሐምዱሊላህ ከ3 ዓመት በፊት አልሐምዱሊላህ ይኸው ተነቅቤያለሁ። አላህ ደግሞ ዘወጁል ሳሊህ የሚሰጠው አላህ ነው እንጂ ሰው አይደለም። እና አይ ከተዘወጅኩኝ በኋላ ነው ንቃብ እና ምን አንዳንዴ በጣም የምገረምበት ሰዓት አለ። አንቺ ቆይ ኒቃብ ዞጅ ይከለክልሻል? አይከለክልሽም እኮ ይወድሻል። እንደውም የበለጠ ወንዶች ስነ ስርዓታችን ይዘን ራሳችን ስናስከብር ነው እንጂ ራሳችን አዝቅጠን ተወጣጥረን አይደለም። እና እኔ አንዳንድ ሴቶች በጣም ትገርሙኛላችሁ እዚህ YouTuber ላይ ራሱ ማለት ነው ተወጣጥራችሁ ሊፕስቲክ ላፒስቲክ ነው ምንድን ላፒስቲክ ነው ሊፕስቲክ የሚባል ነገር ተለቅልቃችሁ፣ እኔ ግን አንጀት ሊፕስቲክ አዲ ምንቀብ ግን ተለቃልቃችሁ ሊፕስቲክ ኩል ሲጀመር ኩል ለሴት ልጅም ቢፈቀድላትም ግን ሚዲያ ላይ እንደዚህ ኩል ተቀባብታ ዱቄት ምናምን ሀቢብቲ እዚህ ጋር እኮ ወላሂ ወንጀልሽ ወንጀልሽ እያበዛሽ ነው በገዛ እጅሽ። ስለዛ ውድ እህቴ ላይ ነው የምከርሽ እና እኔ በንቃቤ ደስተኛ ነኝ። ውበት ሰጥቶኛል። እንደውም ከበለጠ ሳለብስ በፊት ውበት አልነበረኝም፣ ግን አሁን አልሐምዱሊላህ በጣም ውብ አድርጎኛል ሂጃቤ ማለት ነው። ሂጃቤ በመለበስ የራሴን በማስከበሬ እና ሂጃብ በለበስኩኝ ሰዓት ደስታዬን እኔ ነኝ የማውቀው። የውስጥ ደስታ አለው በቃ። ምክንያቱም ብዙ ነገር የምትፈትኛቸው ወንዶችን እውነት በቃ ወይኔ አልሐምዱሊላህ ወንዶች እኮ በእኔ ምክንያት አይፈተኑም ትያለሽ፣ ራስሽን ትፈትሻለሽ ማለት ነው። ስለዛ ውድ እህቴ እኔ በመልበሴ ደስተኛ ነኝ እላቸዋለሁኝ። እስከዚሁ አወራሁኝ ማለት ነው። እና ዜድ የአላህ ባሪያ ለምን አልሽው ኢትዮብሽ ለምትሉኝ እህቶቼ፣ እኔ ዜድ የአላህ ባሪያ ዘህራ፣ ትክክለኛ ስሜ ዘህራ ነው፣ ግን እኔ የአላህ ባሪያ ነኝ። ነገ ደግሞ ወደ አፈር እመለሳለሁኝ፣ አላህ ፊት እቆማለሁኝ። ስለዛ ውድ እህቴ አንድ ነገር ልጠይቅሽ እስኪ፣ አንቺ ማለት ነው አንቺ ራስሽ እስላማዊ ሚዲያ ያኔ ለማሳደግ ምን ጥረት ማድረግ አለብሽ? Share፣ subscribe በማድረግ ተቀላቀይ እና ጊዜያችን፣ ሰዓታችን፣ ወጣትነታችን ነገ በአላህ ፊት እንጠየቅበታለን ማለት ነው። እና ጊዜሽንና ወጣትነትሽን በምን ታሳልፊዋለሽ? እና ተውሂድ ለመማር፣ አቂዳን ለመማር፣ ፍቂህን ለመማር፣ እውቀትን ለማግኘት ምን ያስፈልግሻል? እስኪ ለአንቺ ተው ትቼዋለሁ፣ መልሽልኝ ውድ እህቴ። ስለዛ ይሄን ቪዲዮ ለምታዩት ንቃብ ያለበሱ እህቶቻችሁን እስኪ share አድርጉ። ምን ችግር አለው? Share አድርጉት፣ ይስሙት፣ ይወቁት፣ ይማሩበት። እና ይቅርታ አበዛሁባችሁ ስለፈለህ ማለት ነው። ሁላችሁም አመሰግናለሁ። ጀዛኩሙላሁ ኸይር ስለተከታተላችሁኝ፣ ለምታበረታቱኝ ጀዛኩሙላሁ ኸይር። አላህ ይጠብቃችሁ ባያላችሁበት ቦታ። ስደት ወይም እስር ቤት ላሉት እህት ወንድሞቻችን አላህ ሱብሓነሁ ወተዓላ ፈረጃውን ቅርብ ያደርግላቸው። ከአላህ ሱብሓነሁ ወተዓላ ነው ፈረጃና አላህ ሱብሓነሁ ወተዓላ ፈረጃውን ቅርብ ያደርግላቸው። አላህ ይፈርጃቸው። አላህ ነጃ ያውጣቸው። አላህ ሱብሓነሁ ወተዓላ ይድረስላቸው። በሰው ተስፋ ተቆርጧልና በአላህ ያው ላትቅነጡ ሚን ረሕመቲላህ ነው አይደለ? አላህ ሱብሓነሁ ወተዓላ በእኔ ተስፋ አትቁረጡ እንዳለው እኛ በሱ ላይ ተስፋ አንቆርጥም። በተቻለን አቅም ሁለት ረካ እየሰገድን ለወንድም ለእህቶቻችን፣ ለህፃናት፣ ለእናት፣ ለአባት ዱዓ እናድርግ። ይሄን ቪዲዮ ከወደዳችሁ share ብታደርጉልኝ ምን ችግር አለው? ምንም አይከፈልበትም እኮ ኢትዮጵያ የምታሳድጉልኝ እና ኢትዮጵያ ትንሽ ችግር ላይ ነው እና ያኔ አደጋ ላይ ስለሆነ ምን አለበት ሰው ላይ ብትተባበሩ፣ ለጓደኛ፣ ለእህት፣ በዋትስአፕ፣ በኢሞ፣ በቴሌግራም፣ በተለያየ ነገር share አድርጋችሁት መጃ ብታወጡት ኢትዮጵያ ማለት ነው። እና እስካሁን ላይ ያቆያችሁት ዘህራ ነኝ። ጀዛኩሙላሁ ኸይር። ተጠቀሙበት ቪዲዮ ማለት ነው። አሰላሙ አለይኩም።